በመጀመሪያ ቪዲዮ ላይ ቃል ገብቼ ነበረ። የሚከተለው ወይም የሚቀጥለው ቪዲዮ በ topic ኦች ላይ እኔ በተከታታይ ለማቅረብ ባሰብኳቸው topic ኦች ላይ ያተኩራል ብዬ ነበረ እና በቃሌ መሰረት ማለት ነው ዛሬ የማካፍለው ርዕሶችን ብቻ ነው። እኔ እንግዲህ ተከታታይ ይሆናል ብዬ ተናግሬያለሁ። በተከታታይ ትኩረት ከምሰጥባቸው topic ኦች ብዬ እኔ ራሴ የመረጥኳቸው ናቸው። ብዙዎቹ ደግሞ ምናልባት ከግማሽ በላይም ሊሆን ይችላል። ፌስቡክ ላይም ጠይቄ ጓደኞቼ በተለያየ መልኩ suggest ያደርጓቸው የጠቆሟቸውም ርዕሶች አሉባቸው ብዬ ነው የተካተቱ ናቸው ብዬ ነው የማስበው። በ YouTube comment section ላይም እነዚህም ጥሩ ናቸው ወይንም የሚጨመሩ የምትሉት ነገር ካለ of course በራሳችሁ volunteer ሆናችሁ comment ማድረግ ትችላላችሁ። Open ነው ብዬ ነው የማስበው። Comment ኦች አይቻሉም የተወሰኑ። ስለዚህ comment ማድረግ ትችላላችሁ ማለት ነው። የምትፈልጉት topic የሚጨመር ካለ እነዚህን እኔ ያሰብኳቸውን ባቀርብ ብዬ መርጫለሁ። ለብዙዎች ሰዎች interest ያደርጋሉ ብዬም ስላሰብኩ ነው። ስለዚህ order ኡን አሁን አነባለሁኝ። Note ይዤ ነው ማለት እንትን እንዳልል ብዬ ነው ማለት አንዱን ከአንዱ ጋር እንዳልዘል ብዬ ለማንኛውም እያነበብኩ ነው የምናገረው ከ note ኤ ላይ። Order ኡን ግን በዚህ አቀርባለሁ ማለት አይደለም። Order ኡ አንድ ቁጥር ላይ ማነበው አሁን ካለ አንድ ቁጥር ላይ ሊቀርብ ይችላል። ከዛ ሌሎቹ ግን ትንሽ order ኣቸው ሊለዋወጥ ይችላል። ስለዚህ ይህንን ነገር እንድታስተውሉ ብዬ ነው። Order ኡ ከ1 እስከ 20 ቢሆን ከ1 እስከ 20 በዚህ መልኩ እቀጥላለሁ ማለት አይደለም። እንደየሁኔታው ሊቀያየር ይችላል። ስለዚህ መጀመሪያ አጠር አድርጌ ሌላ ጊዜ በቴሌቪዥንም ላይ በኢሳት ቴሌቪዥንም ላይ ባቀርብም እንዲሁ ከዚህ በኋላ ምናልባት የሚከታተሉ ሰዎች ካሉ በተከታታይ ለሚከታተሉ ሰዎች ለሌሎችም ቢሆን ብዙ የሚጎዳ ነገር የለም። ፍልስፍና ምንድን ነው ብዬ አጠር አድርጌ ነው በሱ topic ላይ የምናገረው። ምክንያቱም የምናገራቸው topic ኦች መጨረሻ ላይ ተከታታዮቹ ላይ እንደምታዩት ፍልስፍና ተኮር topic ኦች ላይ ስለሆነ የምናገረው ፍልስፍና ማለት እነዚህ እነዚህ ነገሮች ናቸው ብላችሁ ራሳችሁን ማየት ትችላላችሁ። የግድ definition ብቻ አይደለም ለሁሉም ነገር መፍትሄ የሚሆነው ለማለት ብዬ ነው። የሚሰሩ ነገሮች example ኦችም ምን እንደሆነ የምንናገረውን ነገር ሀሳባችንን capture ሊያደርጉ ስለሚችሉ ማለት ነው፣ ሊገልጹ ስለሚችሉ ማለት ነው። ስለዚህ ፍልስፍና ምንድን ነው የምለውን topic ብጀምርም በዛ መልኩ ልጀምር ባስብም ግን ባለፈው በፊቱ ከዚህ በፊት ከትላንት ወዲያ ነው መሰለኝ record ባደረኩት ቪዲዮ ላይ YouTube ላይ ባለው ላይ critical thinking ኢትዮጵያ ዩኒቨርሲቲ ውስጥ ያስፈልጋል አያስፈልግም በሚለው ዙሪያ መናገር እፈልጋለሁኝ። አሁን ያስፈልጋል ብዬ እናገራለሁ ብዬ ነበር። እሱን topic ከፍልስፍና ጋር አገናኝቼ ስለምናገር order ኡ አንድና ሁለት ብልም እንኳን በዛ ስር ነው የሚሆነው። ፍልስፍና ምንድን ነው እና critical thinking አያይዤ ነው በተለያዩ በሁለት ፕሮግራሞች ወይ በሶስትም ላደርግ እችላለሁ። አጫጭር ይመስለኛል ማድረገው 20 ደቂቃ ወይ 30 ደቂቃ ነው ብዬ ነው ያሰብኩት እስካሁን። ከ30 ደቂቃ የማይበልጥ ከሆነ ምናልባት በሁለት ቪዲዮ ወይም ከበዛ በሶስት ቪዲዮ አደርጋለሁ ማለት ነው። ከዛ በኋላ ፍልስፍናን እንደ እውነትን ፍለጋ በምን አይነት መልኩ philosophy as pursuit of truth በሚለው አንድ topic ደግሞ አቀርባለሁ ማለት ነው። ፍልስፍናና እውነትን መፈለግ እንዴት ይገናኛሉ? ፍልስፍና የእውነት መፈለጊያ tool መንገድ ነው ወይ አይነት ነገር ነው። በዛ መልኩ እናገራለሁ። ሌላ ጊዜ ደግሞ ፍልስፍና ደግሞ ስለ እናውቃለን ወይም እናውቃለን የምንላቸው ነገሮችን ለመረዳት understanding ማለት ነው ለመረዳት ከምንጠቀማቸው ከሚጠቅሙ ነገሮች አንዱ ነው። Philosophy as ነው seeking understanding ብዬ ነው። Understanding የተለያዩ ነገሮችን understand ለማድረግ በምለው አካትተዋለሁ። ያው ገልጸዋለሁ ስናገር ማለት ነው። አሁን ለርዕስ ስለሆነ ብዙ ትንታኔ ውስጥ አልገባም። ሌላው ደግሞ ለኢትዮጵያ ፍልስፍና ካልኩ በኋላ ለኢትዮጵያ ለእኛ ለኢትዮጵያውያኖች ፍልስፍና ያስፈልጋል ወይ አያስፈልግም የሚሉም አሉ። ይህንን topic ከተናገርኩኝ በኋላ ምናልባት ተያይዞ የሚነሳ topic ስላለ ፍልስፍና ድህነትን የምናሸንፍ ከሆነ በኢኮኖሚ መልኩ ማለት ይቻላል የምናሸንፍ ከሆነ ፍልስፍና ምን ይሰራልናል አይነት ነገር፣ ዋናው ድህነታችንን ማሸነፍ አይደለም ወይ የሚል ነው።
ስለዚህ ድህነትና ፍልስፍናም የሚል topic አስቤያለሁኝ። በዚሁ ስር ላጠቃልለው እችላለሁ። ሌላው ፍልስፍናና ፖለቲካ እንዴት ነው የሚገናኙት? Political philosophy ብዬ የ philosophy branch የሆነውን ለመናገር ሳይሆን ፍልስፍና እንደ academic discipline እና ፖለቲካ ሲባል generally እንዴት ይገናኛሉ የሚለውን እነካለሁኝ። በዛ ውስጥ of course ብዙ ነገሮች መናገር ይቻላል። ሌላው ደግሞ philosopher ኦች ወይም ፈላስፎች ለምንድን ነው በፖለቲካ interested የሚሆኑት? ብዙ ጊዜ ይናገራሉ። እኔም እንግዲህ ፖለቲካ ነገር ላይ ብዙ comment ስለማድረግ ምንድን ነው interest የሚያደርጋቸው የምለው ነገር እናገራለሁ። ራሱን የቻለ ሙሉ topic ሆኖ በዛው አይቀርም። በሱ ውስጥ የሚካተቱ ይኖራሉ። ስለሱ እሱን አሁን አልናገርም። ያው topic ኦቹን ሳነሳ በሱ ስር ስለሚመጣ ማለት ነው። ሌላው ደግሞ ብዙ ሰዎች የሚፈልጉት ማወቅ የሚፈልጉት ካየኋቸው አንዱ topic እኔም በጣም interest የሚያደርገኝ እውነት ምንድን ነው የምለው ነው። ስለ እውነት በጣም ብዙ confuse የሚያደርጉ ነገሮች ስላሉ ፈላስፎችም ራሱ confuse ከሚያደርጉት ውስጥ ናቸው። ደግሞም ፈላስፎችም ራሳቸው confusion ኑን clear ለማድረግ ያው ይሰራሉ። ስለዚህ እኔም ደግሞ በጣም የምወደው topic ስለሆነ፣ በጣም care ማድረገው topic ስለሆነ በሱም topic ላይ አንድ ጊዜ ብቻ ላይሆን ይችላል። ከአንድ ጊዜም ከአንድ ቪዲዮም ከሁለት ቪዲዮም በላይ ሊሆን ይችላል። እሱ አንድ topic ነው የሚሆነው። እውነትና belief እንዴት ይገናኛሉ የምለውን topic በጣም ያስፈልጋል። Beliefs ምንድን ናቸው? ከእውነት ጋር ያላቸው ግንኙነት ምንድን ነው? ማለት faith ማለት አይደለም፣ እምነት ማለት አይደለም፣ በሃይማኖት ስር የሚነሳውን ማለት ሳይሆን beliefs generally ከእውነት ጋር እንዴት ነው የሚገናኙት? ሌላው ደግሞ ተጨማሪ topic ሁሉም beliefs እኩል ናቸው ወይ? ብዙ ነገሮችን እናምናለን የምንላቸው ነገሮች አሉ። እንግዲህ እናምናለን ስንል we believe የምንላቸው ነገሮች፣ I believe የምንላቸው ነገሮች ሁሉም beliefs በዛ መልኩ እኩል ናቸው ወይ የሚለውን ጥያቄ ማንሳቱ ጥሩ ነው። Of course መልሱ እኩል አይደሉም የሚል ለማቅረብም ሊሆን ይችላል። እንፈትሸዋለን። ከዛ በተረፈ ደግሞ scientific beliefs አሉ። እንደገና ደግሞ religious beliefs አሉ። በእምነት ዙሪያ ያለ belief እና ከሳይንስ ጋር በተገናኘ መልኩ ያሉት beliefs ምንድን ናቸው? ልዩነት አላቸው? ምን ጋር ነው የሚለያዩት? የሚያገናኛቸው ነገር አለ? ምንድን ነው የምለውንም ነገር እነካለሁ። ሌላ ጊዜ ደግሞ ፍልስፍናና ሃይማኖት generally በሚል topic እናገርና ፍልስፍናና ሃይማኖት ነው ያልኩት፣ ሃይማኖቶችን ይነካል። ከዛ ደግሞ ተጨማሪ ደግሞ ፍልስፍናና ክርስትና፣ እሱ ደግሞ አንድ ሃይማኖት ስለሆነ ማለት ነው። እሱን ደግሞ በተመለከተ አንድ topic ብቻ ሳይሆን የተለያዩ ነገሮች ምላቸው ይኖራሉ። ግን broader በሆነ መልኩ ለመግለጽ አንዴ እሞክራለሁ እሱን። ከዛ በሱ ስር የሚነሱ ነገሮች ይኖራሉ በእርግጥ። ሌላው ደግሞ ፍልስፍናና ሳይንስ አንድ የሚያደርጋቸው ነገር ካለ፣ የሚለያቸው ነገርም ካለ ዋናው ነገር ምንድን ነው፣ በምንድን ነው የሚለዩት የምለው ነገር ለእንዲሁ የፍልስፍና ሀሳቦች ሲንሸራሸሩ እና የሳይንስ ሀሳቦች ሲንሸራሸሩ የቱ ይበልጣል፣ የቱ ይሻላል ምናምን ብዙ debate ስላለ ምንድን ነው ልዩነታቸው፣ አንድ የሚያደርጋቸው ነገር አለው የምለውን ነገር ትንሽ clear የሆነ ነገር ቢኖር ሁለቱንም ነገሮች በትክክል understand ለማድረግ ይጠቅመናል። ደግሞ ሳይንስ ስነሳ ደግሞ እምነት ስነሳ evolution ም ደግሞ አብሮ ስለሚነሳ የ evolution እና የ religion ካስፈለገም ደግሞ የክርስትና ምንድን ነው ግንኙነታቸው፣ የሚያለያያቸው የሚያገናኛቸው ነገር ምንድን ነው በሚለው ነገር በጣም hot የሆነ topic ነው። ብዙ ጊዜ ሳይንስ ስነሳ እንግዲህ evolution ከክርስትናን ወይም ሃይማኖትን ከድሮ ጊዜ የተረፈ ነገር relic of the past አይነት ነገር ነው። ስለዚህ ሳይንስ በጣም advance እያደረገ ሲሄድ፣ ሳይንስ ሲባል ብዙ ጊዜ ከ evolution ም ጋር ስለሚገናኝ ማለት ነው፣ ወደፊት ሃይማኖት የሚባል ሁሉ አይኖርም የሚባል ነገርም አለ። እውነት ነው ወይም እንዴት ተደርጎ ነው ይሄን ነገር የምለውን ነገር ማሰብ ያው ብዙ ሰዎች ስለሚፈልጉት topic ኡን popular ነው በዓለም ላይ። ለማንኛውም እሱንም አንድ ጊዜ፣ አንድ ጊዜ ሲባል በአንድ ቪዲዮ ማለት አይደለም። እሱንም ትኩረት አደርጋለሁ። ሌላው ደግሞ በጣም popular የሆነ topic በጣም ለብዙ ዘመናት ለሺህ ዓመታትም ለ2000 ዓመታትም ከዛም በላይ ፍልስፍና ከተጀመረ ጊዜ ጀምሮ ማለት ይቻላል ያለ topic፣ አሁንም hot የሆነ topic ሁሌ የሚወያዩ ሰዎች እግዚአብሔርን መኖር ህልውና prove ማድረግ ይቻላል ወይ፣ ማሳየት ይቻላል ወይ የሚል ጥያቄ ነው። እሱንም አነሳለሁ። ከዛ ምን ማለት ነው የእግዚአብሔርን ህልውና፣ የእግዚአብሔርን መኖር ማሳየት ማለት ራሱ prove ማለት ወይም proof ን ማቅረብ ማለት ምን ማለት ነው የምለውን ነገር idea ው ራሱ ምን እንደሆነ discuss ማድረግ እፈልጋለሁ። ብዙ ጊዜ invest ያደረጉበት topic ም ስለሆነ በተወሰነ መልኩ ይጠቅማል ብዬ፣ ህዝቡን ለወገኖቼ ይጠቅማል ብዬ የማስበውን ነገር በ detail በሆነ መልኩ ላቀርብ እችላለሁ። እንደዛ ሲባል ደግሞ proof ኡ ምንድን ነው? ወይም prove ማድረግ ይቻላል ወይ እግዚአብሔርን ሲባል ደግሞ በሌላ አባባል evidence አለው ወይ፣ የእግዚአብሔር መኖር፣ ለእግዚአብሔር መኖር evidence አለው ወይ ማለት ነው በሌላ በኩል፣ በሌላ አባባል። ስለዚህ evidence ስንል ምን ማለታችን ነው? ስለ እግዚአብሔር ደግሞ ህልውና ስንናገር ምን አይነት evidence ነው proper የሆነው፣ ትክክለኛ ነው፣ ተገቢ ነው የሚባለው የምለውንም እዳስሳለሁ። ሌላው ደግሞ በእግዚአብሔር የሚያምኑ ሰዎች ምክንያት አለን ሲሉ እንሰማለን። በሳይንስም ደግሞ የሚያምኑ ሰዎች፣ ሳይንስን የሚወዱ ሰዎችም ምክንያት አላቸው። ስለዚህ እነዚህ ምክንያት የሚባሉት ነገሮች reasons ይህን ያህል በጣም ልዩነት አላቸው ወይስ reason ሲባል የተለያየ ትርጉም ነው ያለው? ወደ ሃይማኖት ስንሄድ፣ ወደ ሳይንስ ስንሄድ የ reason ና የ belief in God ን እና reason ና ደግሞ scientific beliefs በተመለከተ መነጋገሩ ትንሽ የ reason ን role፣ ሚና፣ ምክንያት መስጠትን፣ ምክንያታዊነትን role ምን እንደሆነ ግልጽ ያደርግልናል ብዬ ስለማስብ እሱንም እዳስሳለሁ። ደግሞ religious የሆኑ ሰዎች ምናልባት እንዲሁም ትኩረቱ ብዙ ጊዜ የምነሳው በፈላስፎች ላይ ነው። አንድ ሰው ፈላስፋ ከሆነ እንዴት አድርጎ ነው እምነት ሊኖረው የሚችለው? እምነት ማለት እንዴት ሃይማኖትም ሰው ሊሆን ይችላል በአማርኛው የሚባል ነገር አለ። ለዛ ደግሞ ይሄ ነገር ምንድን ነው? ለምሳሌ ብዙ ጊዜ እምነቶች፣ እምነት የሚባል ነገር ወይም beliefs፣ religious beliefs logical አይደሉም ይባላል። Okay፣ ምን ማለት እንደሆነ ደግሞ እሱንም መዳሰሱ ይጠቅማል ብዬ ስለማስብ እሱንም እናገራለሁ። ስናገር የፈላስፎች ለምሳሌ ስለ religious beliefs አማኝ የሆኑ ፈላስፎች በዚህ መልኩ ብገልጸው ይሻላል። እነሱ የሚጠቀሟቸው logic የሚባል ነገር የተለየ ነገር አለው ወይ ወይስ ተመሳሳይ ነው logic ሲባል ለሁሉም? ሌላው ከዛ የሚቀጥለው topic ደግሞ በእግዚአብሔር መኖር የማያምኑ atheist ኦች የሚባሉ ሰዎች ደግሞ የተለየ logic አላቸው ወይ? Logic ኡ የእምነት ሰዎች እና የማያምኑ ሰዎች logic ይለያያል፣ እንደዛ የሚባል ነገር አለ ወይ የሚል ነገር ዳስሳለሁ። ምክንያቱም ብዙ ጊዜ logic ዙሪያ ላይ ብዙ ጊዜ ሰዎች ያነሳሉ፣ ግን ምን እያነሱ እንደሆነ ቁጭ ብሎ ትንሽ ማሰብ ምን እየተናገርን እንደሆነ፣ ምን እንደምናምንም የሚያስተምረን ነገር ስላለ ብዬ ማለት ነው። ስለዚህ logic እና atheism ምንድን ነው የሚያገናኛቸው? Logic እና ደግሞ religious beliefs ምንድን ነው የሚያገናኛቸው? የሚያለያያቸው ነገር አለ? እንግዲህ በብዙ ሰዎች አይምሮ especially አማኝ ባልሆኑት ማለት ነው፣ logic እና religious beliefs አንዱ ወደ ሰሜን አንዱ ወደ ደቡብ አይነት የማይገናኙ አይነት ነገር ነው የሚባለው። ምን ስለሆነ ይሆን? ምን ማለት ሲሆን እሱ እውነት ነው ወይ የምለውን ነገር ጊዜ ወስዶ ማየት ይጠቅማል። ምን atheism ደግሞ ከ logic ጋር ለየት ያለ የሚያገናኘው ነገር አለ ቢባል ምንድነው logic ስንል የተለየ logic አለው የምለው ነገር እንደገና clear ያደርጋል። ስለዚህ እነዚህ topic ኦች ለጊዜው ያሰብኳቸው ናቸው። ሌሎች topic ኦች of course እዚህ ላይ ያላካተትኳቸው ሰው ምንድነው፣ ስለ ከኛ ፖለቲካ ጋር የሚገናኝ topic ኦች አሉ የምናገራቸው። እነሱ ሰው ምንድነው፣ ethnic identity ስንል በብሔር ተደራጅተን identity አለን፣ ማንነት አለን ስንል ከስብዕናችን ጋር እንዴት ነው የሚገናኘው? የሚጋጭ ነገር አለው ወይ? ቋንቋ ምንድን ነው ራሱ? ቋንቋ ዓለምን ለእኛ እንደ መስተዋት አድርጎ የሚገልጽልን ነገር ነው። የ identity mark ነው። ከ identity ያችን ጋር ከማንነታችን ጋር ይሄዳል። ምን ያህል ነው የሚሄደው? ሁሉም ነገራችንን የሚወስነው ቋንቋ ነው ወይስ አንዱ ነው? አንዱ ከሆነ ምን ያህል ቦታ ነው መያዝ የሚችለው የሚገባውስ የምለውን ነገርም አነሳለሁ። እነዚህ topic ኦች እንግዲህ ለጊዜው ያሰብኳቸው ናቸው። ተራ በተራ እንግዲህ order ኡን በዚህ መልኩ ይሄዳል አላልኩኝም፣ ግን በተለያየ ጊዜ በእነዚህ topic ኦች ላይ ሌሎችም ልጨምር እችላለሁ። ተከታታይ ፕሮግራሞችን አቀርባለሁ። ከእኔ ጋር እንግዲህ እየተፈላሰፋችሁ እየተማማርን እንደምንቀጥል ነው። Comment ኦቻችሁን በ YouTube በኩል፣ ፌስቡክ ላይ post ሳደርግም ማድረግ ትችላላችሁ። ግን YouTube ላይ በ topic ኦቹ ስር comment ብታደርጉ እመርጣለሁ። ምክንያቱም በዛ topic ስር ያሉትን እያየሁኝ በሚቀጥለው topic ሳነሳ ወይንም ጥያቄዎችን ብቻ የሚመልስበት ለተለየ ቪዲዮም ላቀርብ ስለሚችል ማለት ነው።
ስለዚህ ይህንን ይመስላል። ለጊዜው ይሄኛውን topic ኦቹን ለመግለጽ ያደረኩት ነው። Subscribe አድርጋችሁ እንግዲህ ሁሌ ደጋግሞ መናገር ላያስፈልግ ይችላል። Subscribe ስታደርጉ topic ኦቹን ባቀረብኩ ቁጥር ለመከታተል notification ይመጣላችኋል። ስለዚህ ጉዟችንን እየተፈላሰፍን እንቀጥላለን ማለት ነው። ስላዳመጣችሁኝ አመሰግናለሁ።